እናንተ ደግሞ በጌታ በኢየሱስ ስም የተጠመቃችሁ ወገኖች አጭር ነገር ለእናንተ ልበላችሁ። ይሄ የሆነልን ነገር ከንግግር በላይ ነው። ባለፈው ሳምንት ሌላ ነገር አይተናል። ዛሬ ይሄን አይተናል። በሚቀጥለውም እናያለን። እኔ በዚህ ውስጥ ግን በጌታ በኢየሱስ ስም የተጠመቃችሁ ሰዎች ሕይወት ውስጥ አንድ ትልቅ ማስተዋል፣ አንድ ትልቅ ብርሃን፣ አንድ ትልቅ መረዳት፣ አንድ ትልቅ መሻገር ውስጥ መግባት አለብን ብዬ አምናለሁ። ምንድነው የተደረገልን የሚለው ነገር እንዲገባን ያስፈልጋል። የሆነ ከአንድ የሆነ ቤተ እምነት ለቀን ወደ ሌላ ቤተ እምነት አይደለም የገባን። ወይም ደግሞ አንዱ መጥቶ ደግሞ አሁን ካለንበት ቦታ ላይ እስኪ ሌላ እንቀይር ብሎ ሲለን ምንድነው እያለን ያለው የሚለው ነገር ሊገባን ያስፈልጋል። ምንድነው የሚሉን እንዴ? በጌታ በኢየሱስ ክርስቶስም የተጠመቁ ሰዎች እኮ ከቁጣ ልጅነት ያመለጡ ናቸው። የቁጣ ልጅ እንዳትሆን ተረፍክ። የቁጣ ልጅ አይደለህም፣ ነበርክ እንጂ አይደለህም። ዛሬ አንቺ በጌታ በኢየሱስ ስም የተጠመቅሽ የቁጣ ልጅ አይደለሽም። አንተ በጌታ በኢየሱስ ስም የተጠመቅከው የቁጣ ልጅ አይደለህም። ይህን እድል እኮ ነው ያገኘኸው። የቁጣ ልጅ አይደለሁም ማለት ትችላለህ እንደ ኤፌሶን ሰዎች እንጂ ከአንድ ቤተ እምነት ዝም መጥተህ ወደ ሌላ የገባ ከመሰለ ደግሞ በሚቀጥለው ደግሞ አንድ ሌላ ቤተ እምነት ስታይ ደግሞ ሌላ ደግሞ እስኪ እንጎብኝ እኮ ልንል እንችላለን ማለት ነው። የቤተ እምነት ጉዳይ አታድርጉት። የቁጣ ልጆች ነበራችሁ ብሎ ነው ሐዋርያ ጳውሎስ የነገራቸው። እግዚአብሔር ረድቶናል። እግዚአብሔር የተመሰገነ ነው። ስለዚህ እናንተ በጌታ በኢየሱስ ስም ለመጠመቅ የፈቀዳችሁና በጌታ በኢየሱስ ስም የተጠመቃችሁ የቁጣ ልጅ ከመሆን ነው የዳንነው እንጂ አንድ የሆነ ከሆነ ቤተ እምነት ወደ ሌላ ቤተ እምነት የመምጣት ጉዳይ አይደለም በሕይወታችን የተከናወነው። በዚህ ነገር እግዚአብሔርን በጣም ማመስገን አለብን። እግዚአብሔርን ከፍ ማድረግ አለብን። ክብር መስጠት አለብን። ሁል ጊዜ እንደምለው ለዘላለም የማያልቅ የምስጋና ዕዳ አለብን።